ሀሳቡ ካለ፣ የሚያሳምን ከሆነ ካፒታሉ issue አይሆንም። እኔ ራሱ ብር ኖሮኝ አይደለም የጀመርኩት ልልሽ ነው። ሁሉ resource እኮ አጠገባችን ነው ያለው። እውነት ለመናገር innovative የሆነ ሰው innovate ስለሚያደርገው ነገር ብቻ ሳይሆን ማሰብ ያለበት እሱን ደግሞ ውጤታማ ሊያደርግ የሚችልንም ነገር ጨምሮ ማሰብ አለበት። ሰው በሁለት ነገር ነው። አንደኛ የሚያውቀውን ነው መስራት ያለበት፣ ሁለተኛ ልቡን ነው መከተል ያለበት።
ሰላም ጤና ይስጥልን ውድ የአሚጎስ ፖድካስት ተከታታዮቻችን፣ ዛሬ በአሚጎስ ፖድካስት በኮንስትራክሽን ዘርፍ ላይ ተሰማርተው ለብዙ ሰዎች የስራ እድል የፈጠሩትን አቶ ዳዊት ወልደ አማኑኤልን ይዘንላችሁ ቀርበናል። አቶ ዳዊት ወልደ አማኑኤል ማን ናቸው? ምን እየሰሩ ነው? የሚለውን በተለይ ከቢዝነስ ጋር በተያያዘ ለእናንተ ለውድ ተከታታዮቻችን ብዙ ጠቃሚ መረጃዎችን share ያደርጉናል። አብራችሁን ቆዩ። እንኳን ደህና መጣህ አቶ ዳዊት።
እንኳን ደህና ቆያችሁ።
እስቲ ዛሬ ከአንተ ጋር ነው ቆይታ የምናደርገው እና አቶ ዳዊት ማን ነው? ምን ላይ ነው ተሰማርቶ የሚሰራ ያለው? በደንብ እስኪ ለሚከታተሉን ተከታታዮቻችን ራስን ገለጻ ብታደርግልን።
አመሰግናለሁኝ። ዳዊት ወልደ አማኑኤል እባላለሁኝ። እንግዲህ ከ1999 ዓመተ ምህረት ጀምሮ በስራ ላይ ቆይቻለሁኝ። የ10 ዓመት በላይ በዩኒቨርሲቲ መምህርነት ቆይቻለሁ፣ አገልግያለሁ። ከዛ በኋላ ባሉት ጊዜዎች ደግሞ ንግድ ላይ እና ተቀጣሪም ሆኜ የተወሰኑ ዓመታትን ሰርቻለሁኝ። እንዳልሽው በኮንስትራክሽን ዘርፍ በሚባለው ላይ እሱ ላይ ተሰማርቼ እገኛለሁኝ። አጠቃላይ ከስራ አኳያ ያለው ማንነቴ ይሄ ነው።
ያው ቀደም ሲል መምህር ነበርኩኝ ብለህን ነበርና ምን ነበር የምታስተምረው? እኔ በጣም ነው የምወደው ማስተማር እና ብዙ ጊዜ ክረምቱ ሲሆን ምናምን በበጎ ፈቃደኝነት አስተምር ነበር elementary ላይ። እስቲ አንተ ምን ነበር የምታስተምር የነበረው?
እንግዲህ ከአዲስ አበባ ዩኒቨርሲቲ ትምህርት እንደጨረስኩኝ በታሪክና የቅርስ አስተዳደር ነበረ የጨረስኩት የመጀመሪያ ዲግሪን። ሁለተኛ ዲግሪንም በታሪክ ትምህርት ላይ ነው የሰራሁት። ከዛ በኋላ በመሀል management ተምሬ ነበረ ተጨማሪ። ስለዚህ በሁለቱ መስኮች ላይ አስተምሬያለሁኝ። በታሪክና በ management ላይ አስተምሬያለሁኝ ማለት ነው።
በጣም ደስ ይላል። እንግዲህ ትንሽ የተወሰነ ስለ አንተ background ካነሳን ዋናው የዛሬ እንግዲህ ቀጠሯችን ወይም ደግሞ ዛሬ ላይ እንድናወራ ሀሳብ እንድንለዋወጥ የሚሆነው በተለይ ከቢዝነሱ ጋር በተያያዘ ነው እና እንዴት ወደ ቢዝነሱ ዓለም ገባክ? ማለት ያው ተቀጥሮ ሰዎች ሲሰሩ ትንሽ ወደ ራሳቸው ለመምጣት አስቸጋሪ ነው የሚሆነው እና እንዴት ወደ ቢዝነሱ ተቀላቀልክ?
Okay, thank you። ከ concept አኳያ ጥሩ ጠቅሰሻታል። አሁን ወደ ራሳቸው ለመምጣት ይቸገራሉ ነው ያልሽው። ግን እዛ ጋ የምትረሳ ሁሌ አንድ ነገር አለች። ሁሉ ሰው ለአቅመ ስራ ወይም ለአቅመ ደሞዝ ከደረሰ ጀምሮ ነጋዴ ነው፣ ሁሉ ሰው ማለት ነው። ያ ምንድነው? እውቀቱን የሚሸጥ አለ፣ ጊዜውን የሚሸጥ አለ፣ ጉልበቱን የሚሸጥ አለ፣ talent ኡን የሚሸጥ አለ። ሁሉ ሰው ስለዚህ ነጋዴ ነው። Issue ምንድነው? የማንን ጉዳይ ነው የሚያስፈጽመው? የማንን ዓላማ ነው የሚያስፈጽመው? የራሱን፣ የማህበረሰብን ወይስ የሀገርን? ተቀጣሪ ሆኖ የድርጅትን? ሰው እሱ ጋር ነው ልዩነቱ ያለው። የራስን ከሆነ ያ probably በማህበረሰብ ውስጥም ሊታቀፍ ይችላል። ከሀገር አኳያም በ macro level ሳይሆን በ micro level ካለው input አኳያ ሊታይ ይችላል። ተቀጣሪ ሆኖ የድርጅትንም ቢሆን as much as ጥቅሙን እስካገኘ ድረስ of course ዓላማ የድርጅትን ዓላማ ነው የምናስፈጽመው። አሚጎስ ለምሳሌ የራሱ ዓላማ አለው፣ ማሳካት አለብኝ ብሎ የተነሳው። በሱ ውስጥ የሚሰሩ ብዙ ሰዎች የድርጅቱን ዓላማ ለማስፈጸም አብረው ይሰራሉ። Ultimate ግባቸው of course ኢኮኖሚያዊ ጥቅም ለማግኘት ሊሆን ይችላል። ወይም ደግሞ ዓላማው ገብቷቸው አይ ይሄ ዓላማ የእኛም ዓላማ ነው ብለው ሊያስፈጽሙ ሊሆን ይችላል። ስለዚህ መነሻ ሀሳቡ ምን ለማለት ፈልጌ ነው? ሁሉ ሰው ነጋዴ ነው።
ልዩነቱ ምንድነው? የማንን የመጨረሻ ግብ ነው የሚያስፈጽመው ነው፣ በተለያየ level ማለት ነው። ስለዚህ እኔም በሀገር ደረጃ passion ኑ ነበረኝ፣ የማስተማር passion ኑ ነበረኝ። ስለዚህ ያን passion ለማሟላት ነው የገባሁት። ወደ ንግዱ ለመምጣት የዓላማ ጉዳይ ነው። አሁን okay፣ አሁን ይህንን passion ኔን እዚህ ደረጃ ድረስ ሰርቼዋለሁኝ። Okay፣ አሁን ደግሞ እስቲ ራሴ ልነሳና በራሴ ዓላማ ደግሞ set አድርጌ ወደ ንግዱ ልግባ ብዬ ነው የወሰንኩት። ስለዚህ በተለያየ level ግን still ነጋዴ ነበርኩኝ።
አሁን concept ኡን አነሳን። ያው ሰዎች ሁሉም ሰዎች ነጋዴ ናቸው፣ የተለያየ ዓላማ ይዘው ነው እንጂ የሚንቀሳቀሱት ብለናልን እና ወደ ራስ ቢዝነስ ለመግባት ብዙ ጊዜ ብዙ challenge ኦች ይኖራሉ። በተለይ financial፣ እንደገና ቦታዎች ላይኖሩ ይችላሉ። እንደገና የተጠና ጥናትም ላይሆን ይችላል። እኛ ሀገር ብዙ የተለመደው የሆነ ቤት ከተከፈተ ዳቦ ቤት ከሆነ አጠገቡ ዳቦ ቤት አይነት ነገር ነው። እና አንተ ወደ ቢዝነሱ ስትገባ፣ በተለይ ወደ construction ኑ ስትገባ እንዴት ነበረ? ጥናቶችን አጥንተህ ነበረ ወይ ወይንስ አንተ የቅርብ ሰው ነበረ ወደዛ እንድትገባ push ያደረገክ?
Okay፣ ከ2007 አጋማሽ ወር 8 አካባቢ ይመስለኛል የአንድ ድርጅት ላይ በ marketing እና human resource management ዘርፍ ኃላፊ ሆኜ ገብቼ ነበር። So ያ ለእኔ ትልቅ እንትን ነበር፣ መነሻ ነበረ። ምክንያቱም ከመምህርነት ዘልዬ ወጥቼ ውሳኔው ከባድ ነው። በነገራችን ላይ የሽግግር ጊዜ የምንወስናቸው ውሳኔዎች በጣም tough መሆን አለባቸው። በራስ ላይ በደንብ ትልቅ ውሳኔ ተወስኖ ነው ሽግግር ጊዜው የሚመጣው። ስለዚህ ከዛች ከ comfort zone፣ ከዛች ከምቾት ዞኔ ወጥቼ አይ በቃ አላማዬን አሁን ወደዚህኛው ማድረግ አለብኝ፣ እስቲ ደግሞ ወጣ ብዬ ሌላ ቦታ ላይ ልየው፣ አቅሜንም ልፈትሸው ብዬ አንድ ጥሩ መስሪያ ቤት ላይ እዛ ላይ በ marketing እና human resource management ኃላፊ ሆኜ ገባሁኝ። ስለዚህ ያ ምን ሆኖኛል መሰለሽ፣ እንደ ice breaker ወይም አይን ገላጭ ሆኖልኛል ማለት ነው። Okay፣ ለካ ሰው ይሄን ያህልም ይሰራል። ስለዚህ እኔ አቅሙ አለኝ ወይ? እዛ መስሪያ ቤት ላይ በምሰራበት ጊዜ ያን መስሪያ ቤት የተሻለ ቦታ አድርጌያለሁ ወይ? እንግዲህ ይሄ አሁን የ self observation ም ጭምር ይፈልጋል እና ለራሴ ራሴን ሳየው ስመዝነው አይ ጥሩ ነበርኩኝ፣ perform አድርጌያለሁ። So ጠንካራ ጎኔ የቱ ጋ ነው? የ marketing ዘርፉን እና human resource ዘርፉ ላይ ደህና የ communication skill አለኝ ብዬ አስባለሁኝ በወቅቱ። ዛሬም እንደዛ ራሴን አስባለሁኝ እና okay፣ ስለዚህ አሁን የራሴን ስራ ደግሞ አስቤ መጀመር ያስፈልገኛል ብዬ 4 ዓመት ወር ይመስለኛል፣ ወደ 4 ዓመት አካባቢ እንደዛ ሰራሁኝና ከዛ ነው shift አድርጌ ወደ ራሴ ንግድ የገባሁት። ስገባ መቼም ሰው ዝም ብሎ ዘሎ አይገባም። በዛን ያህል ደግሞ ጥናት አጥንቶ SWOT analysis ሰርቶ ይሄ PESTLE ምናምን ሰርቶ በግለሰብ ደረጃ እንደዛ ተጠንቶ ቢዝነስ ውስጥ አይገባም። Rather ምንድነው እይታ ነው። ሰው ምን ይፈልጋል? ምን ያስፈልገዋል? ምን serve ማድረግ እችላለሁ? ያን ነገር ካለ፣ ያ እይታው ካለሽ፣ ሰው ምን እንደሚፈልግ የምታውቂ ከሆነ ሰው የሚፈልገውን የሰጠ ሰው ሁሉ ውጤታማ ይሆናል። ለመስጠት መዘጋጀት ነው፣ ለሽቀላ አይደለም። ልሸቅል ወይም ገንዘብ በደንብ ላትርፍ ላግኝ ተብሎ አይገባም። መጀመሪያ serve ማድረግ ይቀድማል። Serve ለማድረግ ደግሞ ሰው የሚፈልገው ምንድን ነው ብሎ ማሰብ፣ በደንብ አድርጎ ነገሮችን ማየት ያስፈልጋል። ከዛ እኛ ሀገር የእሱን ያህል እንደው በ concept እንደምናወራው ቢዝነስ መስራት ትልቅ ነገር አይደለም እውነት ለመናገር፣ ምክንያቱም ገና ምንም ያልተሰራበት ሀገር ነው ያለ ነው ልልሽ ነው። ዘርፉ ሰፊ ነው። ገበታው በጣም ሰፊ ነው። አንድ አይነት ስራዎችም ቢሰሩበት አቅርቦትና ፍላጎት still ያልተመጣጠኑበት ሀገር ነው። ዳቦ ቤትም በዩ በምን level በምን service ልስጠው ነው እንጂ 90 ዳቦ ቤት ቢከፈት ዳቦ የሚመገብ ሰው ሁሌም አለ። Matter የሚያደርገው ግን service አሰጣጡ ነው። Quality ን base ያደረገ ጥሩ service አሰጣጥ ያለው ድርጅት ከሆነ ሁሌም succeed ያደርጋል። So እሱን ታሳቢ አድርጌ ነው እኔም ስገባ የገባሁት። Construction ዘርፍ እየተሰራበት ያለ ነው። በቂ ነው ወይ? ገና ነው። በቂ አይደለም። ገና ሰፊ ነው። ገና ብዙ ይቀረናል። ምክንያቱም factory based አይደለም የኛ ሀገር የኮንስትራክሽን ዘርፉ በራሱ፣ ተቀባይ ነን ብዙ ነገሮች ላይ። Factory based ሲሆን ደግሞ እየሰፋ ይመጣል። Import based ነው ብዙ ነገሮቻችን እና so ያንን ታሳቢ ማድረግ፣ ማሰብ፣ ምን ይዤ ልምጣ፣ ምን ይዤ ልቅረብ፣ ሰው የሚፈልገው ምንድን ነው ብሎ መጀመሪያ እሷን ማወቅ ያስፈልጋል ቢዝነስ ላይ።
ያው ከመምህርነቱ ስታልፍ ጥሩ company ላይ በ marketing እና human resource ላይ እየሰራክ ነበር እና አንዳንዴ comfort zone ሲሆንልክ ወደ ራስ ቢዝነስ ለመምጣት ትንሽ challenge ኦች ይኖሩታል። ምክንያቱም ምናልባት እዛ ስትሆን ትራንስፖርት ይመቻችልክ ይሆናል። ስትወጣ ስትገባ በጣም respect የሚያደርጉ ነገሮች ይኖራል እና ወደ ራስህ ስትመጣ ደግሞ ብዙውን ጊዜ ወይ በእግርህ እየተጓዝክ ሊሆን ይችላል የምትሰራው። ፀሐይ ይኖራል፣ ድካም ይኖራል፣ ዝናብ ይኖራል፣ ብዙ challenge ኦች አሉና ያችን comfort zone ለቆ ለመውጣት ማለት እንዴት እንትን አልክ፣ ወደ ውሳኔው ደረስክ?
ምን መሰለሽ፣ አንደኛ ከመምህርነት ተሻግሮ ወደ ቢሮ ሰራተኝነት መግባት ራሱ አንዱ ትልቅ challenge ነው። እሱን አልፌዋለሁኝ። ትልቁ challenge ከመንግስት መስሪያ ቤት ዘሎ ንግድ ማነው ግል መስሪያ ቤት ላይ መግባት ነው። ምክንያቱም የ security issue አለው። የመንግስት መስሪያ ቤትን ብዙ ጊዜ የምናየው እንደ ርስት ነው። አይ በቃ እዚህማ ምንም አንሆንም፣ ጡረታችንን አስከብረን እንወጣለን ነው። ግን there are challenges ሁልጊዜ በሰው ህይወት ውስጥ። Economic challenge ኡ በተለይ ሰፊ ነው፣ በመንግስት መስሪያ ቤት ላይ ማለት ነው። ያንን economic challenge አይ አልፈልገውም ያለ ሰው በቃ መወሰን አለበት። ስለዚህ ያን ወስኜ እኔ ወደ ግል መስሪያ ቤት ከገባሁ ወዲህ of course 4 ዓመት ትንሽ አይደለም። እዛም ቢሆን comfort zone ሊጀማምረኝ ሲል ነው አይ ይሄ ነገር በቃ አያስፈልግም ብዬ ወጣሁት። ይሄ እንግዲህ self observation ይፈልጋል። ሁልጊዜ ራስን ማየት፣ መገምገም፣ ከዚህ በላይ እዚህ መስሪያ ቤት ላይ ብቆይ ምን ልሰጠው እችላለሁ ብሎ ማሰብ ማሰላሰል ያስፈልጋል። እንዳልኩሽ እንግዲህ 4 ዓመት ስቆይ ያበረከትኩት ነገር አለ። So ከዚህ በላይ ምን መጨመር እችላለሁ የሚል ሀሳብ ውስጤ ነበረ። ባለቤቱ አቶ ሙሉጌታ ዘለቀ ይባላል። Enjoy General Trading ይባላል company ው። እጅግ በጣም ትልቅ ትምህርት የተማርኩበት ድርጅት ነው። ከድርጅቱ ብቻ ሳይሆን ከባለቤቱ ለእኔ ትልቅ inspiration የሚሆነኝ፣ motivate የሚያደርገኝ ባለቤቱም ጭምር ነበረ። በጣም ተቀራርበን ነው የምንሰራ የነበረው። እጅግ በጣም wisdom በተፈጥሮ ያለው ሰው ነው እና ብዙ ነገሮችን አስተምሮኛል። ብዙ ነገሮችን እንዳይ፣ ብዙ ነገሮችንም እንድሰራ የረዳኝም እሱ ነው። ስለዚህ ያንን በማሰላሰል እንግዲህ ከዚህ በኋላ ደግሞ እኔ የራሴን ነገር እስቲ መጀመር ይኖርብኛል ብዬ ነው shift ያደረግኩት። ከዛ totally ቆረጥኩኝና ወደ ራሴ ዘርፍ ገባሁኝ። So ያቺ የምታያት እቺ comfort zone ኗ ብዙም አልነካካችኝም፣ ግን challenge አለው። ስንወጣ ከነበርንበት ጥሩ ደሞዝ ተከፋይነት አልፈሽ ስትወጪ የቋጠርሽው ብዙ ነገር አይኖርም። ግን you have to face፣ በቃ challenge ኡን face አድርጎ ነገ የተሻለ ነገር እንደሚመጣ አስቦ መግባት መስራት ያስፈልጋል። ሁልጊዜ ችግራችን ምንድን ነው? ከ comfort zone ስንወጣ የነበርንበትን ነው የምናየው እንጂ የምንሄድበትን አናስተውልም። ተስፋችን ላይ አይደለም ብዙ የምናውጠነጥነው፣ ያለፍንበት ላይ ነው። ይህን ያህል አገኝ ነበር፣ አሁን እንዴት ልሆን ነው? Okay፣ የሚመጣው ነገር አሁን ማላውቀው ነገርስ ቢሆን ምናምን፣ ውጤቱን ላይ ነው more የምናተኩረው። Process ኡ challenge ኡ ብዙ ጊዜ enjoy ማድረግ ያለብን ነገር ነው እና እሱን እኔ enjoy አድርጌው አልፌ አሁን ባለሁበት ደረጃ ጥሩ ጥሩ እንቅስቃሴ እያደረግኩኝ ነው ብዬ አስባለሁኝ በዘርፉ።
እንደው ከቤተሰብ ከጓደኛ በዚህ ዘርፍ ላይ የነበሩ ሰዎች ነበሩ እንደው የሚያማክሩክ ወይም ደግሞ አሁን construction ላይ ሰዎች ቢሰሩ እንደዚህ ውጤታማ ሊሆኑ ይችላሉ ብለህ ከአንተስ የምታማክራቸው ሰዎች አሉ? እንደማማከር እንኳን ብናየው።
እውነት ለመናገር እኔ እንግዲህ እንዳልኩሽ ዙሪያዬን ነው ማየው። ራሱ ባለቤቱም inspire አድርጎኛል ያልኩሽ እሱን ነው። አንድ ንግድን inspired እንደሆንበት ያደረገኝ እንግዲህ እሱ ባለቤቱ ነው አንዱ። ከዛ ውጪ የራስም እይታ ይፈልጋል ብዬሻለሁኝ። Construction ዘርፍ ሰፊ ነው። Of course በዙሪያችን እንነጋገራለን። ጥሩ ጥሩ ወዳጆች አሉኝ። እንነጋገራለን መጨመር እንዳለብን፣ የተሻለ ደግሞ ሌላ ሰፋ ያለ ነገር መስራት እንዳለብን። Because እዚህ ሀገር ብዙ ያልተሰራ ስራ አለ። አሁንም ይመስለናል እንጂ ገና ምንም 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 አልተነካም። Creative በሆነ መንገድ የምንሰራቸውም ስራዎች እጅግ በጣም ጥቂት ናቸው። ያለውን ነው እየሰራን ያለ ነው፣ ያየነውን የምናየው እንጂ በጣም innovative በሆነ መንገድ እየተሰራ ያለ ስራ በጣም ጥቂት ነው። ገና ነው ልልሽ ነው። በዙሪያ ያለ ሰው ብዙ ሰው ያው ያናግራል። የምንችለውን ያህል consult እናደርጋለን። በቤተሰብ ነጋዴ ሆኖ የመጣ እንኳ የለም። እውነት ለመናገር I think formal ይሄ ንግድ የምንለውን፣ ሸቀጥ የምንለውን ማለት ነው እንጂ እንደነገርኩሽ በ concept ደረጃ ግን ሁሉም ሰው ነጋዴ ነው እና በሸቀጥ ደረጃ እንዲገብቶ deeply ግን እኔ እስከማውቀው የለም በቤተሰባችን።
እንደው መነሻ ካፒታልክ ምን ያክል ነበረ ያኔ ስትጀምር? እና የሰው አቅርቦት ወይ human resource የምንለው በምን ያክል ሰዎች ጀመርክ? አሁንስ ምን ላይ ነው ያለከው?
የ capital issue እንትን ነው፣ it's not really big deal። ሀሳቡ ይቀድማል ከሁሉ በላይ። በትንሽ ካፒታል ነው፣ 300,000፣ በ300,000 ብር ነው የተጀመረው ስራው። ዛሬ በደንብ ቢመዘን of course ከዛ በላይ ሊሄድ ይችላል። በሚሊዮንም ሊቆጠር ይችላል። እውነት ለመናገር የ capital issue እንትን አይደለም፣ ያን ያህል የሚያሳምኑ አይደሉም። ምክንያቱም የምናውቃቸው ሂደቶች ስላሉ ማለት ነው። በትንሹ ነው ብዙ usually የሚጀመረው፣ በትንሹ ነው የሚጀመረው። ከዛ በኋላ ራሱ ስራው እያደገ ይመጣል። ግን ዋናው point ምንድን ነው? ምንድን ነው serve እያደረግኩኝ ያለሁት፣ እየሰጠሁ ያለሁት? እሱ ላይ ነው በጣም መታሰብ ያለበት። እሱ ላይ በደንብ ታስቦ ከተገባበት ምንም ስራ rewarding ነው፣ ይሸልማል። ማገልገልን የመሰለ ትልቅ ነገር የለም። አገልግሎ መቀበልን ደግሞ ትልቅ በረከት አለው። So እሱ ላይ ነው ትልቅ ትኩረት መደረግ ያለበት እንጂ ስራ ይቀድማል፣ ማነው ገንዘብ ይቀድማል፣ ሀሳብ ይቀድማል ነው። ሀሳብ የሌለው ሰው ገንዘብም ከየትም አያመጣም። ሲጀመር መጀመሪያ ቁርጥ ያለ ሀሳብ፣ ምን serve ላድርግ፣ ቀጥሎ ምን ያህል ያስፈልገኛል፣ ከማን ላመጣው እችላለሁ የሚለው ሀሳብ ይመጣል። ነው እንትኑ ያለው ይሄ courage ያለው፣ ይሄን ጥያቄ መመለስ የሚችል ሰው በየትም በየትም አድርጎ ስራውን ይሰራል። ግን ከዛች ቅድም ደጋግመን ስናነሳት ከነበረችው ከዛች ከ comfort zone የሚወጣ ሰው ምን ያህል ነው? ይችን ውሳኔ ወስኖ በመሀል ያለችዋን የመሸጋገሪያ ጊዜ ጥርሱን ነከስ አድርጎ ዋጥ አድርጎ ለተሻለ ስራ የሚሄድ ማን ነው የሚለው ነው ትልቁ ጥያቄ እንጂ ሁል ጊዜ የ capital issue አይደለም ቀድሞ የሚመጣው። ሀሳብ የሌለው ሰው ካፒታልም አይኖረው። እሱ እንደ understanding ቢያዝ ጥሩ።
ያው ብዙ ጊዜ ስራዎች ወደ አዲስ ስራዎች ስትገባ ያው የመጀመሪያ ሀሳቡ የሚቀድም ቢሆንም ያው ካፒታል ከሌለህ ደግሞ ስራውን መጀመር አትችልም እና ትንሽ እኛ ሀገር አስቸጋሪ የሚሆኑ የፋይናንስ አቅርቦት በጣም ማለት የተያዘ ነገር ከሌለህ ወይም የምታስይዘው ነገር ከሌለህ ከባንኮችም ማይክሮ ፋይናንሶችም cooperative ኦችም ቢሆን ብድር የምታገኝበት እንኳን access ብዙ አይደለም። እና እንደው አሁን ላይ ብዙ ወጣቶች በጣም በፈጠራ ችሎታቸው በጣም የተደነቁ፣ በጣም ብዙ ችሎታ ያላቸው ሰዎች ኖረው የፋይናንስ አቅርቦት ግን ያን ያክል ስለሆነ ወደ system ኡ ለመግባት ብዙ አስቸጋሪ ነው እና እንደው ከዛ አንጻር አንተ ምን ሀሳብ አለህ?
እውነት ለመናገር አሁንም እኔ ሀሳብ ይቀድማል ከሚሉት ውስጥ ነው ያለሁት። ሀሳቡ ካለ፣ የሚያሳምን ከሆነ ካፒታሉ issue አይሆንም። እኔ ራሱ ብር ኖሮኝ አይደለም የጀመርኩት ልልሽ ነው። 300,000 ብር ትልቅ ገንዘብ ነው። ትንሽ ገንዘብ አልነበረም እውነት ለመናገር።
እሱ ሳይኖረኝ ነው ሀሳቡን ብቻ ይዤ የተነሳሁት። ግን ምንድን ነው፣ ሀሳብን የሚጋራ ሰው ግን ያስፈልጋል፣ share የሚያደርግ። የቅርብ ጥሩ ወዳጆች አሉኝ፣ ጥሩ ቤተሰቦች አሉኝ ዙሪያ ላይ ማለት ነው። እነሱ ሀሳቡን ተጋርተው ሁሉ ሰው ይሄን ያህል እናዋጣለን እኛም፣ ይሄን ያህል እንሰጣለን እኛም፣ go ahead፣ አንተ ውጤታማ የምትሆንበት መንገድ ነው ብለን ስለምናምን ይሄንን ነገር እንካ ብለው ፈንድ ያደረጉኝም በዙሪያ ያሉ ሰዎች ናቸው። ቤተሰቦቼና ወዳጆቼ፣ ጥሩ ወዳጆቼ እነሱ ናቸው ፈንድ ያደረጉኝም ልልሽ ነው። ግን ሀሳቡ ነው matter የሚያደርገው። ምን ያህሉ የፈጠራ ሰው ነው ጥሩ ሀሳብ ይዞ ይሄንን አጋርቶ ዙሪያው ላለ ሰው እምቢ የተባለ፣ ወይስ በራሱ ይዞት ነው complain እያደረገ ያለው? ሁሉ resource እኮ አጠገባችን ነው ያለው። እውነት ለመናገር innovative የሆነ ሰው innovate ስለሚያደርገው ነገር ብቻ ሳይሆን ማሰብ ያለበት እሱን ደግሞ ውጤታማ ሊያደርግ የሚችልንም ነገር ጨምሮ ማሰብ አለበት። ማን ነው ሊረዳኝ የሚችለው ይሄንን ነገር? ማን ጋ ሄጄ communicate አድርጌ ለማሳመንና በጀት ወይም ካፒታል ለማግኘት እችላለሁ? የ share concept፣ share የማድረግ concept፣ ሀሳብንም ሀብትንም share የማድረግ concept ም ችግር አለብን። እውነት ለመናገር ሁሉን በራሳችን ነው ማድረግ የምንፈልገው። ስለዚህ እሱ አንድ ሰው ጥሩ ሀሳብ ይኑረውና ይሄንን ለመልካም ሰዎች አጋርቶት አይ አንደግፍህም ይባል፣ I guarantee you ይደገፋል። ውጤታማ የሚያደርግ ስራ ይሁን። ያ ተቀባዩም ሰውዬ bright ይሁን፣ ጥሩ ነገር ያለው የሚታየው ከሆነ of course ይደረጋል፣ support ይደረጋል፣ ካፒታል ይለቀቃል። እና ከራስ ብቻ አይደለም የሚመጣው ልልሽ ነው ሁሉ ነገር፣ ሌሎች ሰዎችንም ማጋራት፣ በዙሪያ ያሉ ሰዎችን፣ ሀብቱ ያላቸው ሰዎችን ሂዶ በደንብ አድርጎ communicate ማድረግ ያስፈልጋል። ስለዚህ በሱ መልኩ ማድረግ ከተቻለ ማንም ሰው ውጤታማ የማይሆንበት ምንም ምክንያት የለም ባይ።
እንግዲህ ምናልባት ወደ አንተ ወደ ቢዝነሱ ስትገባ ቀድሞ ስትሰራበት የነበረው ተቋም ከ construction ጋር relate ስለሆነ access ኦቹን ብዙ ለማግኘትም ብዙ አልተቸገርክም ይመስለኛል ሳስበው። እና እንደው ከዛ የወጣ አይነት ቢሆንና ያሰብከው ቢዝነስ ከ construction ውጭ ቢሆን ውጤታማ ሆናለሁ ብለህ ታስብ ነበር?
Of course በደንብ። ለምን መሰለሽ እሱን እምልሽ፣ construction ዘርፍ ላይ ሆኜ ማየት የቻልኩት የ construction ኑን ነው። እዛ ላይ ሆኜ ግን አይ እኔ consulting agency ነው መክፈት ያለብኝ ብዬ ባስብ ኖሮ passion ኔን ነው ማለት ነው እየተከተልኩኝ ያለሁት። ስለዚህ either way ነው፣ ያየሁትን መስራት እችላለሁ ብዬ ካመንኩም ውጤታማ ሆናለሁኝ። ምክንያቱም already ውስጤ አለ ማለት ነው። I know በዚህኛው አሁን ባለሁበት መስክ የ management ኡ ላይ ሆኜ ግን consult ማድረጉ ነው ለእኔ passion ኔ ብዬም ደግሞ ማስብ ከሆነ እየተከተልኩ ያለሁት passion ኔን ስለሆነ እሱም ውጤታማ ያደርገኛል። ስለዚህ ሰው በሁለት ነገር ነው። አንደኛ የሚያውቀውን ነው መስራት ያለበት፣ ሁለተኛ ልቡን ነው መከተል ያለበት። ልቡ ላይ የተቀመጠች የሆነች ነገር አለች። እነዚህን ሁለት ነገሮች የሚከተል ከሆነ ውጤታማ የማይሆንበት ምንም ምክንያት የለም። ስለዚህ ይሄን ጥያቄ መልሻለሁ በደንብ ብዬ አስባለሁ። ያው ብዙ ሰው እንትን እሱ ስለሆነ issue ዎቹም እነሱ ስለሆኑ።